አሁን እቺን እህቴ ሶስት ልጅ አስወልዶ እንደገና አራተኛ አስረግዞ እሱ ጥሏት ሄዶ ሰው ሀገር ላይ ከነ ልጆቿ ከሌላ ጋር አሸሸ ገዳሜ እያለ ነው። በመጀመሪያ የኔ እህት የጭንቅ አማላጇ እሷ ከጭንቅሽ ትገላግልሽ፣ እመቤቴ ትርዳሽ። በእውነት በጣም ከባድ ነው። አሁን ላይ አይደለም ልጅ ይዘን ሰው ሀገር ላይ አንድ እኔ ራሴን ማስተዳደር ራሱ እየከበደኝ ነው። ስራ ሲጠፋ በጣም ከባድ ነው ጭንቀቱ ምኑ። ግን ምን ይደረግ እንግዲህ እኔ ልወቅስሽም አይደለም። ነገር ግን ሌሎች ተማሩ፣ እባካችሁ እባካችሁ ተማሩ። እንግዲህ እንደዚህ ለልጆቹ እንኳን ይሄ ሰውዬ አላዘንም። እቺ ልጅ በእንደዚህ ሁኔታ ጥሏት ሄደ። ልጆቹስ የሚወለዱ ህፃናት ሲንከራተቱ አያሳዝኑ? እባካችሁ ሴት እህቶቻችን፣ እሺ አንድ ስህተት ነው። አንድ ልጅ ስትወልጂ የአንዱን ልጅ ህይወት አስተካክለሽ የልጁ መኖሪያ ፍቃድ ፓስፖርቱ ምኑ ከተስተካከለ በኋላ ሌላ ደገምሽ። እሺ ሁሉም አሁን ፓስፖርት የላቸው። እሷ ወላድ እናት ነች። የት ትጥላቸዋለች? እንዴትስ ይዛ ወደ ሀገር ቤት ትገባለች? ኧረ እባካችሁ እባካችሁ ሴቶቻችን ወንዶች እንደሆኑ የውላችሁ ከእናንተ ጋር አይቸገሩም። እችን አይል ርህራሄ እንኳን የላቸው። ጥንቃቄ አድርጉ፣ በቃ አድርጉ። የመጣችሁበትን ዓላማ አትርሱ። ለምን አልወለዳችሁም ለምን ወለድሽ አይደለም። እናንተም ተሰቃይታችሁ ልጆቹም ሲሰቃዩ አያሳዝኑ? አዎ ወልደሽ ጥሩ ነገር ላይ ካደረገ ካኖረ ልጆቹን ከተንከባከበ እሰየው። ግን እንደዚህ እያደረጉ የሚሄዱ ከሆነ ምንም ልታምኑ አይገባም። ካሁን በኋላ ወንድ፣ በተለይ ደግሞ ስደት ላይ ያሉት ወንዶች ይብሳሉ። እግዚአብሔር ምስክሬ ነው። ጥንቃቄ አድርጉ፣ ጥንቃቄ አድርጉ እባካችሁ። ለራሳችሁ መኖሪያ ፍቃድ የለን። ፖሊስና ሌባ እዚህ እየተጫወትን እንደገና ልጅ አምጥተን ልጅን አሰቃይተን ይሆናል። እረ ስለ መድኃኔዓለም ስለ ራሳችሁ አስቡ። ቀልድ ነው እንዴ ጭንቀት ልጅ ይዞ? የልጆቹ ስቃይ አያሳዝንም? ኧረ ተው እህቶቼ ተው። ወንዶች ምንም አይጎዱም። ምንም እነሱ አያረግዙ አያምጡ፣ አስወልዶ ዞር ማለት ነው የሚያውቁት። ሰው ተጨካክኗል። እባካችሁ እህቶቼ እባካችሁ እያሰባችሁ ለመጣችሁበት ዓላማ ቁሙ። ለራሳችሁ ሁኑ። መጀመሪያ ራሳችሁም ተንከራታችሁ ልጅ አምጥታችሁ ደግሞ ልጁንም አታሰቃዩ። ልጆች እየወለዳችሁ እዚህ ልጆቹም ተንከራተቱ። እረ የፈጣሪ አለ፣